ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። በቅድሚያም አርዕስተ ዜና። የተሃድሶ እንቅስቃሴ እስካሁኑ ሂደት አመራሩ ለሕዝብ ሊኖረው በሚገባ ውግንናና ዝግጁነት ላይ ያለውን የተዛባ አመለካከት ለመቅረፍ መግባባት የተፈጠረበት መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስታወቁ። አብራችሁን ቆዩ። መሰለ ገብሮት ነኝ። የተሃድሶ እንቅስቃሴ የእስካሁኑ ሂደት አመራሩ ለሕዝብ ሊኖረው በሚገባ ውግንናና ዝግጁነት ላይ ያለውን የተዛባ አመለካከት ለመቅረፍ መግባባት የተፈጠረበት መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስታወቁ። በሂደቱ ወጣቶችንና ሴቶችን የህብረተሰባዊ ለውጥ ማዕከል በማድረግ እየተሰራ መሆኑንም ጠቅላይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ አስታውቀዋል። አብዲ ከማል ተጨማሪ ዘገባ አለው።
የኢፌዴሪ ሕዝብ ተወካዮች ምክር ቤት በ12ኛ መደበኛ ስብሰባው አባላቱ የመንግስትን የስራ አፈጻጸም አስመልክተው ላነሷቸው ጥያቄዎች ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሰጡት ማብራሪያ ሀገራዊ የተሃድሶ እንቅስቃሴው በአንኳርነት ከተነሱ ጉዳዮች አንዱ ነው።
በጥልቅ ተሃድሰው የተቀመጡ የመፍትሄ እርምጃዎች በተመለከተ ተግባራዊ የተደረጉ ስራዎች እየተገኘ ያለው ውጤት ካለን ቢብራራ፣ የህዝቡ ፍላጎት ሲመዘን ተመጣጣኝ ስራ እየተሰራ ነው ለማለት ይቻላል ወይ?
እንደ ጠቅላይ ሚኒስትሩ ገለጻ የተሃድሶ ሂደት በሶስት አብይ ጉዳዮች የሚለካ ነው። የአመራር መዋቅሩ ራሱን ለህዝባዊ ተጠቃሚነት አሳልፎ በመስጠት ረገድ የነበሩ ጉድለቶች በጥልቀት የተለዩበትና ቁርጠኝነቱ የተረጋገጠበት መሆኑ ግን ቀዳሚው ነው ብለዋል።
ከላይ እስከታች ያለ አመራር በጥልቀት ውይይት አካሂዷል። ለህዝብ ያለን ውግንና ፍቅር፣ መስዋዕትነት ለመክፈል ያለን ዝግጁነት ላይ ያለ የተዛባ አመለካከትና ጉድለት መቀረፍ እንዳለበት መተማመን ተፈጥሯል። ይሄ መተማመን ረጅም ርቀት ይወስደናል። ያው ኢህአዴግ የመስዋዕትነት ድርጅት እንደመሆኑ መጠን የመጀመሪያው ጉዳይ ለመስዋዕትነት ዝግጁ መሆን ነው። ለመስዋዕትነት ዝግጁ ለመሆን የሚያስችል አመለካከት ባደረግናቸው ውይይቶች መፈጠሩ አንድ ትልቅ እርምጃ ወደፊት ሊያስወስደን የሚችል ነው። ይሄ እንግዲህ በመንግስትና በድርጅት አካባቢ የተሰራ ስራ ነው። የተሃድሶው ዋነኛው ትልቁ ሞተር ህዝቡ ነው። ስለዚህ ይህን እንቅስቃሴ ህዝባዊ እንቅስቃሴ በማድረግ በህዝቡ ውስጥ በሚደረግ እንቅስቃሴ የበለጠ እየጠራና እየጎለበተ ይሄዳል ተብሎ ይወሰዳል። ይሄም ስራ ተጀምሯል።
አመራርነት በውጤት እንዲለካ የተደረሰውን መተማመን ተከትሎ ለህዝባዊ ለውጥ የበለጠ ራሳቸውን ያዘጋጁ አመራሮች ሽግሽግ መደረጉና የስነ ምግባር ጉድለት የፈጸሙ አካላት በየደረጃው የሚጠየቁበት አሰራር መዘርጋቱ ደግሞ ሌሎቹ ውጤቶች እንደሆኑ አብራርተዋል። በዘላቂነት ግልጽነት የሰፈነበት አሰራር ለመፍጠርም የተሿሚዎች ሀብት ለህዝብ ይፋ የሚሆኑበት፣ የስነ ምግባር ጥሰትን የሚከላከሉ እንደ ስነ ምግባርና ጸረ ሙስና፣ አቃቤ ህግና ፖሊስን የመሳሰሉ ተቋማትን አቅም ለማሳደግ ትኩረት መሰጠቱንም ገልጸዋል። በጠቅላይ ሚኒስትር ጽህፈት ቤት የህዝብ አቤቱታ የሚቀበል ማዕከል መደራጀቱንም በመጥቀስ በተሃድሶ እንቅስቃሴው የአመለካከት ማነቆዎችን በማስወገድ ወጣቶችንና ሴቶችን የህብረተሰባዊ ለውጥ ዋነኛ ማዕከል ለማድረግም እየተሰራ ነው።
የሴቶችና የወጣቶች ጉዳይ ትልቅ አጽንኦት ተሰጥቶ የተገመገመ ጉዳይ ነው። የህብረተሰባዊ ለውጥ ዋና መሳሪያ ጉዳይ ተደርጎ መወሰድ ያለበት፣ የሀገራችን ልማት፣ እድገት፣ የዴሞክራሲ ስርዓት ግንባታም ሆነ መልካም አስተዳደር የማስፈን ጉዳይ የሴቶችና የወጣቶችን ጉዳይ ከመመለስ ውጪ ሊከናወን እንደማይችል አስምረን ያየ ነው። ከዚህ አኳያ በተለይም ወጣት ሴቶችና ወንዶች ያጋጠማቸውን የኢኮኖሚያዊ ብቻ ሳይሆን የሞራላዊ፣ ስነ ልቦናዊ ችግሮች፣ የፖለቲካ ተሳትፎ ችግሮች በመቅረፍ ዙሪያ ትልቅ እርምጃ ወደፊት መሄድ ይገባናል ተብሎ እየተሰራ ነው ያለው።
አቶ ኃይለማርያም እንዳሉት የአስቸኳይ ጊዜ አዋጁ ህዝቡ ለሰላም ያለው ጽኑ አቋም የታየበትና የሀገሪቱን በጎ የማይሹ አካላትን ውጥን ያከሸፈ ነው።
ጸረ ሰላም ኃይሎችና የኢትዮጵያ ጠላት የሆኑ አንዳንድ አገሮች ኢትዮጵያ ሌላው ቀርቶ ከአስቸኳይ ጊዜ አዋጁ በኋላ እንኳ ይሄ የተረጋጋ ሁኔታ እንዳይቀጥል ለማድረግ ያለ የሌለ አቅማቸውን ተጠቅመዋል። የሻዕቢያ መንግስትም አጋፋሪዎቹም በሙሉ ያለ የሌለ ይሄ ወቅት ነው፣ አሁን ጊዜው ነው፣ ከዚች ካመለጠ ይሄ አገር አምልጦ መሄዱ ነው በሚል ያለ የሌለ አቅማቸውን ተጠቅመዋል። ነገር ግን ይህን ሁሉ አቅማቸውንም አረባርበው ህዝቡ ቀጥ ብሎ የቆመ በመሆኑ ይሄ ነው የሚባል የረባ ትንኮሳ ማካሄድ አልቻሉም። ስለዚህ ሁለተኛው ውጤት ይሄ ዘላቂ ሊሆን የሚያስችል ህዝባዊ መሰረት እየያዘ መምጣቱ ነው።
የውጭ ግንኙነትን በተመለከተም ኢትዮጵያ በኢጋድ ማዕቀፍ ከጅቡቲ ጋር የጠበቀ የመሰረተ ልማት ትስስር እየፈጠረች መሆኑን፣ ከኬንያና ሱዳን ጋር ያላት የጋራ ተጠቃሚነት ትብብርም ወደ ላቀ ምዕራፍ እየተሸጋገረ መሆኑን አብራርቷል።
የሶማሊያ መልሶ ማረጋጋት ከፍተኛ ውጤቶች የታዩበት ሲሆን፣ በተለዋዋጭ ሁኔታ ውስጥ ላለው የደቡብ ሱዳን ቀውስ በመጪው የአፍሪካ ህብረት ጉባኤ እልባት ለመስጠት ኢትዮጵያ ጠንካራ ሚናዋን እየተወጣች መሆኑንም ጠቅላይ ሚኒስትሩ አስታውቀዋል።
በሌላ በኩል የግዙፍ ፕሮጀክቶች አፈጻጸምን ማጠናከር ዋነኛ ትኩረት መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናግረዋል። ከሕዝብ ተወካዮች ምክር ቤት አባላት ለተነሱ ጥያቄዎች ምላሽ የሰጡት ጠቅላይ ሚኒስትሩ ኢኮኖሚያዊ ጉዳዮችን በስፋት ዳስሰዋል። ፍታወቅ ዮነሰ።
ኢኮኖሚያዊ ጉዳዮች ለጠቅላይ ሚኒስትር ኃይለማርያም ደሳለኝ ከህዝብ ተወካዮች ምክር ቤት ከቀረቡ ጥያቄዎች ከፍተኛ ድርሻ ነበራቸው።
በአጠቃላይ የኮንስትራክሽን ኢንዱስትሪ ዘርፍ በሚታይበት ጊዜ በመንግስት ስለሚሰጡ የአቅም ግንባታ ድጋፎችና ተያያዥ እርምጃዎች ላይ ማብራሪያ ቢሰጥ።
በመንግስት የተያዙት የተለያዩ የሜጋ ፕሮጀክቶች በተያዘላቸው ፍጥነት እየተጓዙ እንዳልሆነ ይገለጻል። እነዚህን ችግሮች በተገቢው ለመፍታትና ወደ አገልግሎት እንዲገቡ ለማድረግ በመንግስት እየተከናወነ ስለሚገኘው ሁኔታ ማብራሪያ ቢሰጥ።
በ2008 ዓመት 39 ሺህ ቤቶች በአዲስ አበባ ለዕድለኞች ተሰጥተዋል ያሉት ጠቅላይ ሚኒስትር ኃይለማርያም በዚህ ዓመት 30 ሺህ ቤት ለማስረከብ መታቀዱን አስታውቀዋል። ከቤቶች ልማት ባለፈ የኮንስትራክሽን ዘርፉ የሀገሪቱ ኢኮኖሚ አንቀሳቃሽ በመሆኑ አብይ ችግሮችን ለይቶ መስራት ላይ ትኩረት መደረጉንም ነው የተናገሩት።
መንግስት የኮንስትራክሽን ዘርፍ የአቅም ግንባታ ፕሮግራም ነድፎ በዚህ ፕሮግራም ዙሪያ ባለፈው ወር ከሚመለከታቸው አካላት ጋር ሰፊ ውይይት አካሂደን በአመለካከት ዙሪያ መተማመን ለመፍጠር ጥረት አድርገናል።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ የግዙፍ ፕሮጀክቶች አፈጻጸም በየዘርፉ ሊታይ ይገባል ብለዋል ለምክር ቤቱ።
ሁሉም ሜጋ ፕሮጀክቶች አልተጓተቱም። ሁሉም ሜጋ ፕሮጀክቶቻችን ደግሞ በጥሩ አልሄዱም። ስለዚህ በየፕሮጀክቶቹ ተለይቶ ካልታየ በስተቀር የሚፈለገውን ትክክለኛውን ስዕል ለመያዝ ያስቸግራል።
ጠቅላይ ሚኒስትሩ የተጠናቀቀው የኢትዮ ጅቡቲን ጨምሮ ሌሎች የባቡር መስመር ግንባታዎች ስኬታማ የሚባሉ መሆናቸውን አንስተዋል። በመንገድ ረገድ 82% ግንባታዎች መልካም ናቸው ያሉት አቶ ኃይለማርያም ህብረተሰቡን ያማረሩ 18% ግንባታዎች እንዲቀላጠፉ እየተሰራ መሆኑን አስታውቋል። በአውሮፕላን ማረፊያዎች ግንባታ የሀገር ውስጥ ተቋራጮች ጭምር ውጤት ያመጡበት እንደሆነ ጠቅሰዋል። ጠቅላይ ሚኒስትሩም የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ የኃይል መሰረተ ልማቶች አፈጻጸም መልካም እንደሆነም አስታውቋል። ከግዙፍ ፕሮጀክቶች መካከል መጓተት የሚታይበት የስኳር ዘርፍ ከመስኖ ልማት ጋርም የተሳሰረ በመሆኑ ችግሩን በመለየት መንግስት ትኩረት ሰጥቶ መሻሻልም ታይቷል ነው ያሉት።
የመስኖ ግንባታ ስራችን እና የከተሞች የመጠጥ ውሃ ስራ ግንባታ ስራዎቻችን መጓተቶች በሰፊው የሚታይባቸው አካባቢዎች ናቸው። ስለዚህ ለየት አድርገን የውሃ ስራ ግንባታዎችን ልዩ ትኩረት ልንሰጥ እንደሚገባ አፈጻጸማችን ያሳያል። እንግዲህ ከስኳር ፋብሪካዎች ጋራም ሲታይ ያው የስኳር ፋብሪካዎች በአብዛኛው የመስኖ ስራዎች ናቸው። ከፋብሪካዎቹ ባሻገር ያሉት አሁን ያልኩት ችግር በዚህ በስኳር አፈጻጸማችንም ላይ የሚታይ ነው። በእርግጥ ከባለፈው 2 ዓመት ጀምሮ በግድቦች ዙሪያ ያለን አፈጻጸም የተሻለ እየተሻሻለ የመጣ መሆኑ እንደተጠበቀ ሆኖ ይሄ ለጥቂት ጊዜ ያደረግነው መሻሻል መዋቅራዊ የሆነውን የዘርፉን ችግር ቀርፏል ልንል የምንችል አይደለም።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ የዘንድሮ የመኸር የግብርና ምርት እድገት 12% እንደሆነ አስታውቋል። ለዓለም ገበያ የሚቀርበው የግብርና ምርት ጭማሪ ቢያሳይም የዋጋው ሁኔታ አስተማማኝ ባለመሆኑ ለኢንዱስትሪው ኤክስፖርት ትኩረት ሰጥተናል ብለዋል። የገቢ ምርቶችም ለኢኮኖሚው ዘላቂ እድገት ሚና ላላቸው ትኩረት በማድረግ የውጭ ምንዛሪ አጠቃቀምን ውጤታማ ለማድረግ እየተሰራ ነው ብለዋል። ጠቅላይ ሚኒስትር ኃይለማርያም ከትራፊክ አደጋ መጨመር ጋር የተያያዘ ጥያቄንም አብራርተዋል። በከፍተኛ ቁጥር እየጨመረ የመጣውን ተሽከርካሪ ማስተናገድ የሚያስችል የትራፊክ ማኔጅመንት መተግበር፣ የአሽከርካሪዎች ብቃትን መከታተል የሚከናወኑ አብይ ተግባራት ቢሆኑም ግንዛቤን ማሳደግና ማህበረሰባዊ ለውጥ መፍጠር ዋነኛ ነው ብለዋል።
4,000 እስከ 5,000 የሚጠጋ ህይወት በየዓመቱ የሚቀጠፍበት ነው። ስለዚህ ይሄንን አገራዊ ንቅናቄ በማድረግ መፍታት ይገባናል የሚል እቅድ ነው በዘንድሮ ዓመት የተነደፈው። ይሄንን የተከበረው ምክር ቤት በየኮንስቲትዩንሲውን በሚሄዱበት ጊዜ ከሚሰሩት አጀንዳዎች አንዱ ቢሆን፣ መንግስትም ከከፍተኛ አመራሮች ጀምረን እስከ ታች ድረስ በዚህ ጉዳይ ላይ የንቅናቄው አካል ሆነን ሂደቱን መስራት እንዳለብን ነው እቅዱ የተቀመጠው። ከዚህ አኳያ ቢታይ ጥሩ ነው።
የፐብሊክ ሰርቪሱ የጥልቅ ተሃድሶ ውይይት ተቋማት ለዜጎች ውጤታማና ቀልጣፋ አገልግሎት እንዲሰጡ በተቀመጠው ግብ ላይ መግባባት እየተደረሰበት መሆኑ ተጠቆመ። የጥልቅ ተሃድሶውን አጠቃላይ ሂደት በተመለከተ ኢቢሲ ከሚመለከታቸው አካላት ጋር ቆይታ አድርገዋል። አማረ ተመስገን።
ከፌዴራል እስከ ቀበሌ የሚገኘው የመንግስት ሰራተኛ ወይም ፐብሊክ ሰርቪሱ በተለያዩ ደረጃዎች የጥልቅ ተሃድሶ ውይይት በማካሄድ ላይ ይገኛል።
ውይይቱ ብቁና ቀልጣፋ አገልግሎት የሚሰጡ ተቋማትን በመፍጠር ህብረተሰቡና ራሱ ፐብሊክ ሰርቪሱ የሚያነሳቸውን የመልካም አስተዳደር ችግሮችን ለመፍታት ያለመ ነው ተብሏል። እስካሁን በተካሄዱት ውይይቶች የአመለካከት ልዩነቶችን በማቀራረብና በቀጣይ እንደ ሀገር የሚጠበቁ የቤት ስራዎችን በመጠቆም በኩል ጥልቅ ተሃድሶ ውጤታማ መሆኑም ተነስቷል። አጠቃላይ ሂደቱንና ያለበትን ደረጃ በተመለከተም ኢቢሲ ከሚመለከታቸው አካላት ጋር ውይይት አድርጓል።
ምን ምንድን ናቸው እናንተ ባያችኋቸው መድረኮች በዋናነት እየተነሱ ያሉ የ public servant ኡ ችግሮች ተብለው የሚጠቀሱት?
ምን ያክል አመራሩ ዲሞክራሲያዊ ነው? ምን ያክል ትሰማላችሁ? ምን ያክል ታሳትፋላችሁ? መጀመሪያ ከመነሻው ጀምሮ ምን ያክል በብቃት ነው የምታሳትፉት? አታዩንም፣ አታሳትፉም፣ ወይም ለቀረበው ጥያቄ ፈጣን ምላሽ አትሰጡም፣ አትወስኑም። ስለዚህ ውሳኔ የማይወስን ሰው አመራር ምንድን ነው የሚያደርገው? ባለመወሰኑ ምክንያት በእኛ ክፍል ያለው ስራ እንደዚህ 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 ሆነዋል፣ ተበድለዋል። ይህን ስናይ ደግሞ ወይ አድሎ አለ ወይስ ምንድን ነው የተፈጸመ ያለው የሚል በእኛ ውስጥም ያለመነሳሳት የምን ችግር እየፈጠረ ነው። ስለዚህ አመራሩ ጋር ያለውን ነገርም በደንብ እያነሱ
ስለ ሰራተኛው የህብረተሰቡ የመልካም አስተዳደር ችግር ለመፍታት በውስጡ የሚያጋጥሙ ችግሮችም በየጊዜው እየገመገሙ እያበቁ ትክክል ለሚሆኑት የውስጥ ችግሮች እየፈቱ መሄድ በዚህ በኩል ጉድለት እንዳለ አንስተዋል።
ውጤት መመዘን ላይ ተሸላልመን ነው የምንመጣው። ውሸት ነው። አንዳንዶቹ ሪፖርት ስናደራጅ ቁጭ ብለን በጠረጴዛ ዙሪያ ነው የምንፈጥረው የሐሰት ሪፖርት። ስለዚህ ስናይ በአመራር ደረጃም የተገመገመ አሁንም እነሱ የሚያነሱት የሐሰት ሪፖርት፣ ያልታረሰ መሬት ታርሷል፣ ያልተዘራ ዘር ተዘርቷል፣ ያልጠጣ ንጹህ መጠጥ ውሃ ተጠጥቷል፣ ያልታከመ ሰው ታክሟል። ሐሰት ማለት ነው። ይሄ ነውር ነው። ከ public service ውስጥ ይሄ መወገድ አለበት። ይሄ አለ ብሎ ያነሳሉ።
በጉዳዮች ላይ የጋራ መግባባት እየተደረሰ ነው ወይ?
በዝምድና፣ በትውውቅ፣ በምናምን፣ በመጠቃቀም። ስለዚህ በብቃት ሰው public service ውስጥ እንዲገባ እያደረግን አይደለንም። አሁን ስለ መልካም አስተዳደር እናወራለን፣ ስለ ልማት ስኬት እናወራለን። ፈጻሚ በዛ ደረጃ የበቃ ተሳስቦ የሚመጣ ሰው አለ። ይሄን እያየን ነው የምናደርገው። አድርባይ ነን፣ አንታገልም፣ ችግሮችን እያየንም አንናገርም። ስለዚህ ይሄ መስተካከል አለበት ብሎ ወደ ውስጥም እያነሱ ነው። ስለዚህ አሁን በተፈጠሩ ጉዳዮች ላይ የጋራ መግባባት ለመፍጠር ትልቅ መነሳሳት እንዳለ መድረኮቹ በሙሉ በደንብ ያሳያሉ።
ተገልጋዩ ህብረተሰብ የሚያነሳቸው የመልካም አስተዳደር ችግሮች ዘላቂ መፍትሄ የሚያገኙት በፐብሊክ ሰርቪሱ የግል ጥረት ብቻ እንዳልሆነም በውይይቱ ተነስቷል።
ከተገልጋዩ ውስጥ አንጻር ምን ማድረግ አለበት? ምንስ ማሟላት አለበት?
አገልግሎት በተገቢው መንገድ የማይሰጥ ሰው በሚኖርበት ጊዜ መብቱን ማስከበር አለበት። በተደራጀ አግባብ ለሚመለከተው አካል አቅርቦ እንደ እርምጃ እንዲወሰድ ማድረግ መቻል አለበት።
ዜናው በዚያ በቃ። መልካም ቆይታ።